السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንደምናችሁ፣ ደህና ናችሁ ያላችሁልኝ? አለው አለው አለው። Like፣ share፣ subscribe በማድረግ እንግዲህ አብራችሁኝ እንድትሆኑ ጠይቃለሁኝ። ቤተሰቦቼ ዛሬ ቀጥታ ወደ እናንተ የመጣሁበት ምክንያት አለኝ። እንግዲህ ያስ ምንድን ነው ምክንያቱ? ዛሬ እንግዲህ የመጣሁበት ምክንያት አንዳንድ ልጆች እኛ መዳም ቤትን የምንኖር እና ብዙውን ጊዜ እያጣጠፍኩ ላውራችሁ ማለት ብዙውን ጊዜ ያኔ ችላ እንላለን፣ ራሳችንን እንዘነጋለን። ሰው ቤት እስካለን ድረስ ሰብሰብ ወይም ቁጥብ ማለት አለብን ስላችሁ በቃ በእያንዳንዱ ጊዜ ትንንሽ ነገር አገር ስንሄድ መቼም ብዙ አመታትን ቆይተን ባዶ እጃችን መሄድ ይከብደናል። እና ስለዚህ እኔ የገዛሁትን አንዳንድ ነገሮች እንዳሳያችሁ። በነገራችን ላይ እኔ የቤት እቃ እወዳለሁኝ። መብራቱ ደብዘዝ ብሏል። እንግዲህ ማታ ስለሆነ ምንም ማድረግ አልችልም። ደብዘዝ ብሏል። ሌላ ጊዜ ፏ ብዬ እመጣላችኋለሁ። እና ብዙን ጊዜ ያው እንዘነጋለን። በእያንዳንዱ ሰዓት ትንንሽ እቃ ቢሆን ገዝተን ማስቀመጥ አለብን። እኔ ብዙ ጊዜ በየወጣሁበት ሰዓት አንዳንድ ነገር እገዛለሁኝ ማለት ነው። እና ዛሬ ደግሞ አብረን እስኪ እኔ ምን ምን ገዛው ላጣጥፍና ያው ሻንጣ ውስጥ ላስገባባ ላስተካክል ማለት ነው ቤተሰቦቼ። እንግዲህ እቃዎቼ ይሄን ይመስላሉ። ብዙን ጊዜ የሚጠቅም ነገር መግዛት እወዳለሁ። እንደነዚህ ነገሮች አሁን ይሄ ስጋ መፍጫ ምናምን እና ስጋ መፍጫ ነገር ነው። ይሄ የራሱ የስጋ መፍጫ ብረቱ ነው እና ሙሉ material አለው እና አሁን ከእናንተ ጋር አብሬ ላዘገጃጅ ማለት ነው። እና አብዛኛ ጊዜ እኔ የሚጠቅሙ ነገሮችን መግዛት እወዳለሁ ማለት ነው። እና የቤት ምንጣፍ እና መስገጃዎች ምናምን ጫማዎች ብዙ ጊዜ እየወጣው እገዛዛና አስቀምጣለሁ። ምክንያቱም አንድ ነገር በመሀል ቢገጥመን አንደነግጥም። ቤተሰቦቼ በየወጣችሁበት ሰዓት ትንንሽም ቢሆን እየገዛችሁ አስቀምጡ ማለት ነው። እኔ አሁን ሙሉ ነገር አሟልቻለሁ። እተነሽን ብትለኝ ሂጂን ብትለኝ እኔ ምንም በቃ አልጨናነቅም። ያለኝን ይዤ እሄዳለሁ። ለልጆቼ ገዛዝቻለሁ። አላህ እንግዲህ በሰላም ወደ ሀገራችን ይመልሰን ማለት ነው። ሰው ልጅ ያለ ጥል በሰላም በደስታ ሲለያይ ደስ ይላል። ግን አንዳንዴ ደግሞ አላህ ብሎት አንዳንድ ነገር ሲከሰት እንዳንደነግጥ ራሳችንን ማዘጋጀት አለብን። ይሄ ምን የመሰለ ምንጣፍ መስገጃ ምንጣፍ ገዝቼ ያስቀመጥኳቸው እነዚህ መስገጃዎች እና እኔ የቤት ማቴሪያሎችን ነው የምወደው። ብዙን ጊዜ ቤተሰቦቼ ደስ ከሚለኝ ነገር የቤት ነገር እወዳለሁኝ ማለት ነው። እና like፣ share፣ subscribe በማድረግ አብራችሁኝ እንድትከታተሉ ኢንሻአላህ ከእንግዲህ በጥሩ ጥሩ ነገር እመጣለሁ አገር እንኳን ብገባ ማለት ነው። እና ጫማዎች ምናምን እና በጣም እወዳለሁኝ ማለት ነው። ይሄን ይመስላል ቤተሰቦቼ። እንግዲህ ነገ ያለውን ነገር ሰብሰብ አድርግቼ አመጣለሁኝ። በመሀል እንግዲህ ዩቲዩበሬን ስሰራ ሴትዮዋ አይታኛለች። እንግዲህ ምን እንደምትል አብረን ምናይ ይሆናል። እንግዲህ በቀጣዩ ቪዲዮ ደግሞ ያለውን የምስራች ምን ላይ እንደወሰነች ምን እንደምትለኝ አቀርብላችኋለሁ ማለት ነው ቤተሰቦቼ። እና አብራችሁ እንድትሆኑ እና አንዳንድ ጊዜ እኛ መዘጋጀት አለብን፣ ራሳችንን ማዘጋጀት ሰው ቤት ሰው ሀገር እስካለን ድረስ ምን እንደሚገጥመን ስለማናቅ እነሱ ያው የብዙ ዓመትን ውለታ የብዙ ዓመትን ልፋት አያዩም። የአንድ ቀን ውለታ እንኳን ምንም አይመስላቸውም። እና ስለዚህ እኛ ደግሞ በቻልነው አክል ራሳችንን ማዘጋጀት። ይሄ ለቤት የገዛሁት ምንጣፍ ነው። በጣም ትልቅ ነው። በጣም የሚያምር ነው። ከለሩ በጣም በጣም ትልቅ ነው። ለአንድ ሳሎን የሚበቃ ነው። እና እንግዲህ ካርጎ አደርጋለሁኝ ማለት ነው። አላህ ብሎልኝ እንግዲህ እቺ ሴትዮ አላህ ቀልብ ከሰጣት እንግዲህ ካርጎ አደርጋለሁ ማለት በጣም ትልቅ ነው። እፈታላችሁ በጣም ትልቅ ነው። ይሄን ይመስላል ቤተሰቦቼ። እና ሌላም አለኝ ማለት ነው። ምንጣፌን ባሳያችሁ በጣም ትልቅ አለ። ይሄ እንግዲህ የስጋ መፍጫ ማቴሪያሎች ናቸው። ስጋ መፍጫው በራሱ ብዙ ነገር ይዟል ማለት ነው ቤተሰቦቼ። እና like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ ነባሮቹም ደግሞ እንድታበረታቱኝ ሀሳብ አስተያየት ካላችሁ comment ስር እንድታስቀምጡ እና ብዙ ጊዜ እኛ ወደ ሀገር ለመሄድ ብቻ ስንፈልግ ነው የምንዘገጃጀው። መሆን የለበትም። ምን እንደሚገጥመን አናውቅም። ስለዚህ ራሳችንን ባገኘነው አጋጣሚ ማዘገጃጀት አለብን። እንግዲህ ደምዝዝ ብሏል ቪዲዮዬ እላችኋለሁኝ እና ምን እንደምትለኝ አላውቅም። እንግዲህ የነገውን ደግሞ ውሎዬን አይቼ ቪዲዮ እሰራላችኋለሁ። እንግዲህ እንድታበረታቱኝ እጠይቃችኋለሁ ቤተሰቦቼ። ሌላ ምንጣፍ አለኝ፣ እንግዲህ ለመቅረጽ አልተመቸኝም። ይሄ በትልቁ ምንጣፍ የገዛሁት ነው። አያችሁታ ከለሩ በጣም የሚያምር በጣም ትልቅዬ color ነው። እዚህ ኮተቱ እንዳይገባባችሁ እና በጣም ትልቅ ነው። ይሄን ይመስላል ቤተሰቦች። Like፣ share፣ subscribe በማድረግ ሀሳብ አስተያየት እንድትሰጡኝ እና ይሄን አሁን እኔ ሻንጣ ውስጥ እያስተካከልኩ ማስገባት አለብኝ ማለት ነው። እና ይሄ ነው እላችኋለሁ። እኛ ብዙ ጊዜ እንዘነጋለን። እኔ አሁን አስተያየት ልሰጣችሁ የመጣሁበት ምክንያት አንዳንዴ እኛ እንዳንዘነጋ የትኛውም አጋጣሚ ራሳችንን ማዘጋጀት፣ በቃ ምን እንደሚገጥመን አናውቅም። ሰው ቤት እስካለን ድረስ አላህ ሲቀና ነው ከነሱ በሰላም በደስታ የምንለያየው እንጂ ብዙውን ጊዜ በጥል፣ ብዙውን ጊዜ በሆነ አጋጣሚ አንስተው የሚያሳፍሩ አሰሪዎች አሉ። አላህ አይበለውና እና ስለዚህ ራሳችን እናዘጋጅ ማለት ነው። እኔ ትንሹ የምሰጣችሁ አስተያየት ቢኖር ይሄንን ነው እና ይሄ ነው እላችኋለሁ ቤተሰቦቼ። Like፣ share፣ subscribe በማድረግ እንድታበረታቱኝ አገርም ብገባ እንግዲህ ከኔ ጋር እንዳትለዩ እላችኋለሁ። እንግዲህ ፏ ብዬ ድምቅ ብዬ አገሬንም ብገባ ዝንጥ ብዬ እሰራለሁ። ከእናንተም ብርታት እንድታበረታቱኝ ማለት ነው ቤተሰቦቼ። እና አብራችሁኝ ስላላችሁ በጣም ነው የማመሰግነው እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክርስቲያንም ወገኖች፣ ሙስሊም እህቶቼ ሁላችሁም ሁላችሁም አላህ ባላችሁበት የአላህ ሰላም እዝነት አይለያችሁ። እና ዛሬ ይሄን ይመስላል ያለኝ አስተያየት። እኛ ባገኘነው አጋጣሚ አንዳንድ ነገሮች እየገዛን ማስቀመጥ ይጠቅመናል። እኔ አልደነገጥኩም በነገራችን ላይ፣ ምክንያቱም በቃ የተወሰነ አመትም ስለሰራሁኝ፣ አንድ 3 አመት በአገሬ ሳልገባ ስለሰራሁኝ ተነሺ ባለችኝ ሰዓት መሄድ እችላለሁኝ። ምክንያቱም ራሴን አዘገጃጅቻለሁ ማለት ነው። የመሄዱን ፍላጎት ስለነበረኝ ማለት ነው ቤተሰቦቼ። ይሄ ደግሞ ስጋ መፍጫ ነው ብዬ አሳይቻችኋለሁ እና በጣም ትልቅ ነው። በጣም ትልቅ ነው። በጣም ትልቅ ነው ስላችሁ ይሄ ራሱ ካርጎ ይፈልጋል። በቃ ይሄ ከምንጣፍ ምንጣፍ ሁለት ትልልቅ ምንጣፍ አለኝ የገዛሁት። እነዚህ ሁላ ገና ሌላ ሻንጣም አለኝ። ትልቅዬ ሻንጣ አለ፣ እሱ ውስጥ አለ እቃ አንድ ላይ አርግቼ ካርጎ አረቀዋለሁ ማለት ነው። ይሄ ስጋውን ላዩ ላይ አርግታችሁ ወደ ታች እንትን ይልላችሁ ይፈጭላችኋል ማለት ነው። እና እንደዚህ ጠቃሚ ጠቃሚ ነገሮችን ለቤት ነገር በቃ ምን ልበላችሁ ባሳያችሁ ብዙ ነገር እና በየትኛውም አጋጣሚ ራሳችሁ አዘገጃጁ ለማለት ነው። አትዘንጉ እና መዘንጋት ጥሩ አይደለም እላችኋለሁ ቤተሰቦቼ። እንግዲህ ዛሬ የመጣሁት በእንደዚህ ሁኔታ በሚያስደነግጥ ነገር ነው የመጣሁት። ኢንሻአላህ ነገ ደግሞ የምስራች ልነግራችሁ ሊሆን ይችላል። አላሁ አለም እንግዲህ ምን ላይ እንደምወስን አናውቅም። እንግዲህ ሴትይቱ በጣም ተቆጥታለች። ተነሽም ካለችኝ መሄዴ ነው። እንግዲህ ራሴን እያዘገጃጀው ነው ማለት ነው። እና በዚህ አጋጣሚ እህቶቼ መመክራችሁ ነገር ቢኖር አንዳንድ ጊዜ ራሳችሁን በቃ ዝግጁ አድርጉ። ራሳችሁንም ጨርሳችሁ እንዳለቁ በብርም ይሁን በምንም ይሁን በቃ ራሳችሁን ጨርሳችሁ እንዳተው፣ ብር በእጃችሁ ይኑር። አንዳንድ ነገሮችን እየገዛችሁ አስቀምጡ። በቃ አንዳንድ ሻንጣ ሁለትም ሻንጣ ቢሆን ገዝታችሁ ማስቀመጥ ጥሩ ነው። አጋጣሚ እንኳን ተነስታችሁ አገር ብትገቡ ማለት ነው። እና በቃ በእኔ እንድትማሩ ብዬ ነው ይሄን ነገር የምቀርጽላችሁ። እና በጣም በቃ ውስጤ ያኔ ስለደከመኝም ይሁን ውስጤ በቃ ምንም እንትን የለውም ማለት ነው። ገባችኋ? ፍርሃት የለኝም ምናምን ነገር ብገባ ደስተኛ ነኝ። ስለደከመኝ ውስጤ በጣም አድካሚም ስራ ስለምሰራ በቃ እና ብቻ ቪዲዮ እንደልክሽ ምናምን እንዳትለኝ እንጂ ሌላ ነገር አያሳስበኝም እላችኋለሁ ቤተሰቦቼ። እንግዲህ ሻንጣዎቼን እያዘገጃጀው ነው እላችኋለሁ ቤተሰቦቼ። ያላ ሰላም እዝነት አይለያችሁ። ሁሌም ከልቤ ነው ማከብራችሁ፣ ሁሌም ከልቤ ነው የምወዳችሁ እላችኋለሁ። እና እንግዲህ አንዳንድ ጊዜ በሀገራችን ብንገዛ እንላለን እና ይሄ ነገር ደግሞ በጣም ይከብዳል፣ ክብደትም አለው። ሀገራችንን ብንገዛ እዚህም ብንገዛ ምንም ለውጥ የለውም ቤተሰቦቼ። እና ዋናው ነገር ምንድነው? ባዶ እጃችንን እንዳንገባ ማዘገጃጀት፣ ብዙ ጊዜ ራሳችንን ማዘገጃጀት አለብን እላችኋለሁ። እና like፣ share፣ subscribe በማድረግ አብራችሁን እንድትከታተሉ በትህትና እጠይቃለሁ። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ወደፊት ቀጥለን አብረን ምንሰራ ይሆናል፣ አብረን ምናድግ ይሆናል። Like፣ share በማድረግ አበረታቱኝ። ነባር ቤተሰቦቼ ደግሞ እንደዚሁም አብራችሁኝ እንድታበረታቱኝ ከጎኔ እንድትቆሙ ጠይቃችኋለሁ። በጣም ውስጤ ተጨንቄያለሁ። እንግዲህ ነገ ምን እንደሚከሰት አብረን እናያለን። እና ራሴን ሳላዘጋጅ በአጋጣሚ ነው የመጣሁት። እንግዲህ እንዳትንቁኝ እሺ ቤተሰቦቼ። Bye። መልካም ቆይታ። የአላህ እዝነት ራህመት አይለያችሁ። ሁሌም ወዳችኋለሁ። ኢንሻአላህ ነገ በጥሩ ምስራች በጥሩ ነገር እመጣላችኋለሁ ብዬ አስባለሁኝ። ምንም የሚከፋኝ ነገር የለም። ምንም የሚቆጨኝ ነገር የለም። በቃ ባለኝ ደስተኛ ሆኜ እሰራለሁ ብዬ ወስኛለሁ ውስጤ። አልሐምዱሊላህ ረብል ዓለሚን፣ አላህ ለዚች ቀን ያደረሰን። እንግዲህ መጨረሻውን ያሳምረው። ከሰው ጋር በሰላም በደስታ ስትለያዩ ደስ ይላል። እንግዲህ መጨረሻውን አላህ ያውቃል እላችኋለሁ ቤተሰቦቼ። በጣም ነው የምወዳችሁ። Bye bye። መልካም ቆይታ።